ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኤልድሄለምም ከስኮቶቹ ጋር ሆኖ ኤድዋርድን ሊያጠቃው ማቀዱ፣ ቄሱ ቤኔዲክትም ወደነ ኤድዋርድ አምርቶ የሰማውን ተናግሮ ራምኮፋ ላይ ያመራም የነበረው ኡትሬድም ኤትሌም ቤበንበርግ ላይ እንዳለም ሲያቅ ጥቃቱን ተቀላቅሎ ጦርነትም አስነስተው ቤበንበርግንም አጥቅተው እንያዛትን ጠቅልላትና ከስኮቶቹ ጋር እንደራደር ቢልም ንጉሱ ኤድዋርድ በሀሳቡ ሳይስማማም ቀርቶ ከኡትሬድ ጋር ያበሩትን እናቱ ኤልስዊዝን፣ ቄሱ ፔርሊንግን፣ ኤልድሄለምን እንዲሁም የገዛ ልጁ ኤትልስታይንን የትም እንዳይንቀሳቀሱ አዞ የራሱን ሀሳብ ከስኮቶቹ ጋር የሰላም ድርድር ለማድረግ እንዳሰበም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ኤድዋርድ እዛው ኤፈርዊች ላይም እንዳሉ ኤድዋርድም ማንም ወታደር እንዳይንቀሳቀስም አዞ እነ ኡትሬድ ግን ያን ሳይሰሙ ራሱ ኡትሬድም ከኤልደለም ጋር ሆኖ የመርሲያ ወታደሮችን ይዘው ነገ ጠዋት እንደሚንቀሳቀሱም ይናገራል። ከላይም ኤድዋርድ ያንን እየተመለከተ ሚስትና እናቱም ወደ እሱም አምርተው ሊያወሩትም እየሞከሩ እናቱ ኤልዝዌዝም ይገባኛል፣ ይህን እያደረግክ ያለከው ፈርተክ ነውም ስትለው እሱም በጭራሽ ኤትሌምን እንዲሁም ኮንስታንቲንን እንደማይፈራቸው ሲናገር እነሱን ሳይሆን አባትክ ያሰበውን ታላቋን ኢንግላንድ መገንባት ነው የፈራከው፣ ራስክን ለዛ ብቁ ነኝ ብለክም አላሰብክም። ግን እኔ እናትክ ልንገርክ ያንተ ጣፈንታ ያ ነው። ይህን እድል ተጠቅመክ የአባትክን ምኞት ታላቋን ኢንግላንድ ገንባትና አንድም አድርገን በታሪክም የሚነገርለት ንጉስ ትሆናለክም ብለውም ተናግረውም ትሄዳለች። ኤድዋርድም ይህን ሰምቶም ይገረማል። በንጋታው ጠዋትም እነ ኡትሬድ በፈረሶቻቸው ሀገር ሰላም ብለው ጦራቸውን እየመሩ ይዘው ወደ ቤበንበርግም ሊያቀኑ ሲወጡ ኤድዋርድ ውጭ ላይ ከፊት ለፊት ብዛት ያለውን ጦር ይዞም ጠብቋቸው ሊፋለማቸውና ሊያስቆማቸው ይመስላቸውም በተቃራኒው ግን እሱም ጉዞ ወደ ቤበንበርግም በማለት ተናግሮ ኡትሬድም እየተደሰተ ለወታደሮቹም ከስኮቶች ጋር ተፋልመን ኤልፍዌንን እናስመልሳታለን፣ እንዲሁም ኖርዛምብሪያን ለሚገባቸው ለሳክሰኖች ሙሉ ለሙሉም እንሰጣለን ብሎ ሞራል ሰጥቶ በስተመጨረሻም ይህ ሁላን ጦር ኃይል እየመራ ጉዞ ወደ ተወለደባት ቦታ ወደ ጣፈንታው ቤበንበርግም ያደርጋል። Wow! በተመሳሳይ ሰዓት ቤበንበርግም ላይ ኤትልሄም የስኮቶቹ ጦር ወደዚህ መቶ ሲሰባሰቡ ለማጥቃት እንደሚንቀሳቀሱ ለዊት ጋርም እየተናገረ፣ ዊት ጋር ግን ከሳክሰኖቹ ጋር አብሮ ኡትሬድም ስለሚመጣ ይህንን ቤበንበርግንም ሳይታሰብ እንዳያጠቃበት እሱና ጦሩም ከዚህ እንደማይንቀሳቀሱ ለአማካሪው ሲናገርም እንሰማዋለን። እነ ኡትሬድ ጋር በመንገዳቸው መሃል ሲሰልልላቸው የቆየው ኪልናፍም ደርሶ ከስኮቶቹ ወደብ ላይ አንድ ጀልባ ብቻ ወደ ቤበንበርግ ጉዞ እንደጀመረች ማየቱን ሲናገር እነሱም ይህን እንደሰሙ በዛ የስኮቶች ጦር አይሆኑም፣ ንጉሱም ብልህ ስለሆነ እንደዛም አያደርግም በሚል ጉዟቸውን ወደ ቤበንበርግም ይቀጥላሉ። ቤበንበርግም ላይ የዊት ጋር አማካሪም ወታደሮቹን ለጥበቃ እያሰማራ እንዲሁ የንጉሱ ኮንስታንቲን የስኮቶች ጦር ሲመጣም ካያችሁ ከርቀት ያለችዋን ቤተ ክርስቲያን ከላይዋ አቃጥላችሁ ለእኛ ምልክት ስጡን እያለም ያዛል። ኤድዋርድም ጦሩን ይዞ ከቤበንበርግ 5 ማይል ርቀት ላይ ድንኳናቸውንም ጥለው የማይፋለሙት እነ ኤልስዊዝ እዚህ እንደሚቆዩም እየተናገረ እነሱም እንዴት እንደሚያጠቁ እቅድ ያወጣል። በሌላ በኩል ደግሞ ንጉሥ ኮንስታንቲንም ሳያስነቃ በአንድ ጀልባም ቤበንበርግ ላይ ደርሶ ከነ ኤትልሄም ጋርም ተገናኝቶ ኤትልሄምም ጦሩን ይዞ የሚመጣ መስሎት ብቻውን ጥቂት ሰዎችን ብቻም ይዞ በመምጣቱ ቢደናገጥም ኮንስታንቲን ግን የራሱ ዘዴ እንዳለም እየተነገረው ወደፊት ንጉስ ይሆናል የተባለውን ኤልፍሬድንም ተዋውቁት፣ ሚስቱ የምትሆነው ኤልፍሬንም ትጠራ ተዋውቃት ቢባልም እሱ ግን ከተመገብኩ በኋላ እተዋወቃታለሁም በሚል መጀመሪያ ምግቡንም ያስቀድማል። ኤልፍሬንም ክፍሏ ሆና በጭንቀት ራሷን ስለማጥፋትም ስታስብ እናያታለን። ንጉሱ ኤድዋርድ ጋም ከስኮቶቹ የመጣችው ጀልባም ላይ ንጉስ ኮንስታንቲንም አንድ ላይ ከሁለት ወታደሮቹ ጋር ብቻም በመሆን ቤበንበርግ ላይ እንደደረሰም ሰምተው ኤድዋርድም በቃ እናጥቃቸው፣ በዚህም እድል ኤትልሄምን እንዲሁም ንጉስ ኮንስታንቲንንም ይዘን እናስወግዳቸው የሚል ሀሳብ ቢያመጣም ውስጥም ላይ ኤልፍዌን ስላለች በእሷ ይደራደሩናል፣ የእሷን ሕይወትም አደጋ ላይ መጣል እንዳይሆንብንም እያሉት እዛው ያለው ኡትሬድም አንድ ሀሳብ ያመጣል። እሱ የሚያውቀው ሌላ በድብቅ ወደ ቤበንበርግ መግቢያም ስላለ ቀደም ብሎ ወደ ውስጥም ገብቶ ኤልፍዌንን ካተረፋት በኋላ መልእክትም ሰጥቷቸው እንደሚያጠቁም ተናግሮ ይህንን መግቢያ ታዲያ ብዙ ሰው ስለማያስገባ ጥቂት ሆነው እንደሚሄዱም መልእክቱንም ለሚያደርሰውም ሰው ደግሞ ቄሱ ፔርሊንግም እንዲቀላቀላቸውም ጋብዞት ለኤድዋርድም ይህ ዘዴ ከተሳካ ለመጨረሻ ጊዜ እንገናኛለን፣ ይህንንም መልእክቱም ከደረሰ በኋላ ታጠቃለህ፣ ካልተገናኘንና ካልተሳካ ግን ይህ ለመጨረሻ ጊዜ ነው የምንተያየውም ብሎም ይሰናበቷል። በለው። በመቀጠልም ኡትሬድ ፊናንን ሴትሪክን በመያዝ መልእክትም ከተሳካል እንዲያደርስ ቄሱ ፔርሊንግን ማስከትለው ከቤበንበርግ ብዙም የማትርቅ አንድ ገዳም ላይ አምርተው እዛም ሂልድን ኡትሬድ እያገኛት በናፍቆት እየተቃቀፉ ቤበንበርግን ሊያስመልስ መቃረቡንም እየነገራት እሷም እየተደሰተች ግን የአንድ ሰው እርዳታ አሁን ላይ ያስፈልገኛልም ሲላት እሷም ታዲያ እሷ ጋር እንድታሳድገው በድብቅ ያስቀመጠ ወንድ ልጁን ሊወስድም መስሏት አይሆንም ጊዜው አልደረሰም ብትለውም እሱን አይደለም የፈለግኩት የወደብ ነጋዴ ሆነም የተባለው ሄስተን እዚህ ንግዱን ያዘወትራል ስለተባልኩ እዚህም ካለ የእሱን እርዳታን የፈለግኩትም ብሎም ጠይቋት እድለኛ እንደሆነም ነግራው እዛው ወዳለው ሄስተንም ወስዳም ታገናኛቸዋለች። እኛም ሄስተን ከጦርነት ህይወትም ሞቶ አሁን ላይ የወርቅና የጌጣጌጦች ነጋዴ እንደሆነም እያየ ነው። ኡትሬድም ወደ እሱ አምርቶ ለአዲስ ስራም ፈልጌክ ነው። ስራው የሚሆነው ወደ ቤበንበርግ በጀልባም አምርተክ ጠባቂዎቹንና ወታደሮቹን ማዘናጋት ብቻ ነው። ይህንንም ላደረግበት ጥሩ ክፍያ ቤበንበርግን ስንቆጣጠር እከፍልካለሁም ብሎም ሊያሳምነው ሲሞክር ሄስተን ሆዬ ግን በተለዋጭ እናንተ ልታጠቋቸው እንደሆነ ለቤበንበርግ ሰዎች ብናገርብክስ ቢልም እንደዛ ካደረግክ ገድዬክ ስትሞት ቫልሃላ ላይ ስትሄድ በደስታ ይቀበሉክም እያለው እንዲተባበራቸውም አሳምኖት ሙሉ ስራውን ቄሱ ፔርሊንግና ፊናን ያስረዱካልም በሚል ትቶት ወደ ሂልድ ጋም ተመልሶ ሂልድም ሄስተን ስለማይታመን አብሬው እሄዳለሁ የሚል ሀሳብም አምጥታ ለኡትሬድም ቤበንበርግን እንዲያስመለስ መልካም ምኞቷን ትመኝለታለች። በሌላ በኩል የስኮቶች ጦር ከወደ ሰሜን አቅጣጫ በእግርና በፈረስ በድብቅ ወደ ቤበንበርግ እነ ኤድዋርድ ወዳሉበት አቅጣጫ እያመሩም እንዳለም እያየን የኤድዋርድ ሰላዮቹ እነ ኪላፍም ያንን አይተውም ነበርና ለኤድዋርድ ወስደውም ተናግረው ኤድዋርድም እስካሁን የኡትሬድ ድምፅም ስለጠፋ እየተበሳጨ በቃ አሁን ላይ የስኮቶቹ ጦር እዚህ ሳይደርሱብን በፍጥነት ቤበንበርግን ማጥቃትና ኤልድሄለምንና ኮንስታንቲንን መያዝ አለብን እያለ እቅድም ቀይሮ ጦሩን እየመራ ጉዞ ወደ ቤበንበርግም ያደርጋሉ። በለው ከኤልድሄለም ይህን የሰማችው ኤልስዊዝም እየተደናገጠች ኤድዝን ነይ ይህን ነገር ለማስቀረት ወደ ደቡብ አቅጣጫም ወዳለ አንድ ቦታም እናምራም ብላት ይዛትም ትሄዳለች። ተጨንቃ ያለችው የኤትልፍሌድ ልጅ ኤልፍዌንጋም ንጉስ ኮንስታንቲንም አምርቶም እያወራት እሷም በንቀትና በንዴት እያወራችው ተገዳ እሱ ልታገባ በመሆኑም እንደተከፋችና ራሷን ማጥፋት እንደምትፈልግ ተበሳጭታም ስትናገር ንጉስ ኮንስታንቲንም እየተገረመ ነገሩም ገብቶት ልቧ ሌላ እንዳፈቀረም አውቆ ስለዛ ጉዳይ ቢጠይቃትም ለመናገር ፍቃደኛ ሳትሆንም ስትቀር አታስቢ፣ እኔም ሌላ የማፍቅራት እስካሁን ያላገባኋት ሴትም አለች፣ በእሷም ላይ በጭራሽ አልማግጥባትም። ለዚህም ድርድር ሲባል ግን እኔና አንቺ ግዴታ ተጋብተን ወደፊትም እዛው መርሲያ ላይ የኖርሽ አልፎ አልፎም እኔም እየመጣው እጎበኝሻለሁ። ምንም ነገር ግን አናደርግም፣ ትዳራችንም መካን ትዳር ነው የሚሆነውም ብሎም ያስደነግጣትልም ያስደስታታልም። Wow! ኤልፎይንም እየተገረመች በሀሳቡም እየተስማማች እንደዚህ ሰው ቀርቧት እውነታውን ካወራት ራሱ እንደቆየችም ነግራው ምንም ነገር ሳያረጋት ተሰናብቷትም ይወጣል። እዛው ቤበንበርግ ወደብ ላይ ሄስተንም ከሂልድ ጋርም ሆኖ ልክ ጀልባቸው ተሰባብራ የያዙትም ጌጣጌጥ ባህሩ ላይ ተንሳፎ እሱን እየለቃቀሙ መስለው ደርሰው የዊት ጋርም ረዳት ወደ እነሱም አምርቶ ማንነታቸውን ጠይቆ ሄስተን ነጋዴ መሆኑንም ተናግሮ አታስቡ ሌላ የኛው ጀልባ መጥቶ ይወስደናል ቢልም የዊት ጋር ረዳት ግን ነገሩን ለዊት ጋር ሄዶም ተናግሮ ዊት ጋርም ሄስተን ይዞ የመጣውን ጌጣጌጥ ለራሱ ለመውሰድም ጓጉቶ ቤበንበርግን እየጠበቁ የነበሩ ወታደሮችን በመያዝ እነ ሄስተን ጋር አምርቶ ኑ ጀልባችሁ እስኪመጣ ውስጥ እረፍት እያደረጋችሁ ጠብቁ፣ እኛም የድርሻችንን እንውሰድን በሚል ወደ ውስጥ አስገብቷቸው የነ ሄስተንን ጌጣጌጥም በወታደሮቹም እያስጓዘ ወደ ውስጥም ያስገባል። እነ ኡትሬት ታዲያ ይህን አጋጣሚ ተጠቅመው በቤበንበርግ ጀርባም አድርገው በወንዙም በኩል ባለ ተራራ በእግር እየወጡም እንዳሉ እንዲሁም በመሀል መንገዱም ተደርምሶም እያዩ አማራጭ ስለሌለ ወደ ላይ በእጃቸው ተንጠላጥለው ለመውጣት እየሞከሩ ፊናንም በመሃል አዳልጦት ሊወድቅ ቢልም ተረባርበው አትርፈውት በስተመጨረሻም ከላይ ያለው የቤበንበርግ አጥር ጋም ደርሰው ቀለል ያለውን የእንጨት አጥር በመጥረቢያም እየከተከቱ ማንም ሳይሰማቸው ገንጥለው ለመግባትም ይሞክራሉ። ውስጥም ላይ ሄስተን ጋር ኤትሌምም አምርቶ አስታውሶት የዛኔ በሲክቲገር የተጠቁ ሰዓት አስረው ያሰቃዩቸውን ጊዜም እያስታወሰው አሁን ላይ ሄስተንም ተነስቶ ሊሄድ ቢልም ቆይ እዚሁ ትንሽ ትቆያለህ፣ የማይረሱም ነገሮች አብረን እናሳልፋለን እያለም ያስፈራረዋል። ሂልድም ልብስ ልቀይር በሚል ውስጥ ከገባች በኋላ በማንም ሳትታይ እየተዘዋወረች ኤልፎይን ያለችበት ቦታም ላይ ማምርታ ልታወራት ብትሞክርም ሳይሳካላት ይቀራል። እነ ኡትሬድም አጥሩን ገንጥለው ከገቡም በኋላ በወታደሮቹ እንዳይታዩም ተከልለው ውስጥም ላይ ታዲያ አንድ ያገኟትን የቤበንበርግ ወታደሮች ብቻ የሚያደርጓትን የጭንቅላት መከላከያ ሄልሜትንም ለኡትሬድ እንዳይለይም እያደረጉለት ልክ ግን ገና ከመውጣታቸው ኡትሬድም ከርቀት ዊትጋርንም ሲያየው በንዴት ወደ እሱም እያመራ እነ ሴትሪክም ሊያስቆሙትም እየተከተሉት ከርቀት ያለው ዊትጋርም ፊንንና ሴትሪክን አይቷቸው ወደ እነሱም በግርምትም አምርቶ እንዴት ወደዚህ መጣችሁ? የኮንስታንቲን ወታደሮች እዚህ መሆን አይገባችሁም እያለ እታች ያለውን ኮንስታንቲንን ሲጠይቀው ኮንስታንቲንም እነ ፊንን አይቶ የኔ ወታደሮቹም አይደሉም በሚልበትም ሰዓት እነ ፊናንም ተደናግጠው ዊትጋርም ታዲያ ማናችሁ? እንዴትስ ወደዚህ ገባችሁም? በሚል ታስረው እየተሰቃዩ እውነቱን እንዲናገሩም ያዛል። ከኋላም ሳይታይ ያለው ኡትሬድም በጭንቅላቱ ሄልሜትም ስለተከለለ በዛም ተርፎ እነ ፊናን ታስረው ሲወሰዱም ተከትሎም ይሄዳል። እንግዲህ እንዲህ እንዲህ እያልን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሄስተንም በመሃል ኤልፍዌንን ሲያገኛት ስሟን ጠይቆ እሷ መሆኗን እንዳረጋገጠ በፍጥነት ላተርፍሽ ነው የተላኩትን በሚል እጇን ይዞ ሊወጣ ሲል እሷ ግን ማንንም እንደማታምን ተናግራ ልታስቆመው ስትታገለው ስሙ ሄስተን እንደሚባልም ሲነግራት ሄስተን ማለት ድሮ እናቴ ሊገላት የሚፈልገው ሰው ነበር እኮ ወይም ብላም ተደናግጣ ቦታውን ቀውጥ እያደረገችው ስትሮጥ እዛው ንጉሥ ኮንስታንቲንም ደርሶባቸው ሄስተን ላይም ሻሞላውን እየደቀነበት ምን እያደረግክ ነው? እንደውም አንተን ሰው ሳይክ ምንም አይነት ነገር አልጣመኝም፣ ውሸታም ነክ፣ አብረውክ የመጡት ሰዎችም ተይዘውብካል፣ አሁኑኑ እውነቱን ተናገር፣ ከማን የተላከው እያለም ያፋጧል። አቃጣሪው ሄስተንም መበላቱን አምኖ እየተርበተበተና እየተላበደ ከላይም ሂል እያየች እንዳለም እያየ እውነታውን እናገራለሁ፣ እንዳትገሉኝ፣ እኔ ከራሴ ውጪ ለማንም አላገለግልም፣ ከማንም ጋም ህብረትም የለኝም፣ በማንምም አልተላኩም ብሎም ሲናገር ኮንስታንቲንም ውሸታምም በሚል እዛው በሻሞላው ወቅቱም ይገለዋል። ህርፍ። በስተመጨረሻም ሄስተን ለሰው ጥቅም ሲሰራ ለነ ኡትሬድ ታማኝ ሲሆን ተገደደ። አይ ሄስተን። ኤልስዊዝና ኤድዝም ወደ ደቡብ አቅጣጫ ለረጅም ሰዓት ከተጓዙም በኋላ እዛው ካለችው የኡትሬድ ልጅ ስቶሪያና ጦሯም ጋም ተገናኝተው ኤልስዊዝም ለስቶሪያ አሁን ላይ እርዳታሽ ያስፈልገናልም እያለች ትለምናታለች። ቤበንበርግ ላይ ፊናንና ሴትሪክ ታስረው እየተሰቃዩ ኡትሬድም ያንን ተደብቆ አማራጭና የሆነም ሰዓት እየተጠባበቅም ሳለ ለዊት ጋር ከወደ ውጭ በኤድዋርድ የሚመራም ጦር እንደመጣባቸው ተነግሮት በድንጋጤ ወደ ውጭ ወጥቶ እየተመለከተ ኡትሬድም ወጥቶ ይህንኑ ሲመለከት ኤድዋርድ ምልክትና መልእክትም ሳይላክለት በመምጣቱ እየተበሳጨበት ገና እኮ ነው እያለም ለራሱም ይናገራል። ወዩ በስተመጨረሻም ትዕይንቱ ላይ ኤድዋርድም ኤትልስታይንን መልእክት እንዲያደርስ ወደ ቤበንበርግን በርም ልኮት ኤትልስታይንም ድምፁን ከፍ አድርጎ ከስኮቶቹ ንጉስ ኤድዋርድን የተላኩት ኤትልሄምንና ኤልፎይንን ብቻም ስጡን፣ በሰላም ነገሩም ያልቃል። እምቢ ካላችሁ ከባድ ጥቃትን ሰነዝርባችሁና ሁላችሁም ትሞታላችሁም ተብላችኋልም ይላችኋል። በዚህም ዊት ጋርም ሲደናገጥ እናየዋለን። በለው በቀጣይ በ Last Kingdom በመጨረሻውና በመዝጊያው ክፍልስ ምን ይፈጠር ይሆን? እንዲህ አጓጉቶን ያለቀው ክፍል ኡትሬድ ቤበንበርግን ይቆጣጠራል ወይንስ ኤትልሄምና የስኮቶቹ ንጉስ የሆነው ንጉስ ኮንስታንቲን ኤድዋርድን ይረቱታል? ይህንን አጓጊ ክፍል ነገ በተለመደው ሰዓት በዚሁ በአፍሪ ፊልምስ ቻናላችን ላይ እንዳያመልጣችሁ። ይመቻችሁ።
እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።